የዶክተር ደብረጽዮንና የጌታቸው ረዳ የዝሙት ሚስጥር ከፌስቡክ ወረደ።
ተባለ እንዴ? ተባለ እንዴ? ተባለ እንዴ? ተባለ እንዴ?
የቀድሞው ኮሚኒኬሽን ሚኒስትር ደኤታ አቶ ጌታቸው ረዳና የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ክፉኛ ተቋስለዋል። በስብሰባቸው ፊት ለፊት አይቀመጡም፣ አይን ላይን አይተያዩም። እንደ አባት ገዳይ ጥርስ በማናከስ እየተገለማመጡ ሰንብተዋል። ለጊዜው አንዱ ሌላው ላይ እጁን አያነሳም። ምክንያቱም አሁን ትኩረታቸው የጋራ ጠላት ላይ መሆን አለበት። የፋኖና ቄሮ አንድ ቋንቋ መናገር የኦሮማራ ፖለቲካ የሁለቱን ቂም አዳፍኖ አቆይቶታል።
ተባለ እንዴ? ተባለ እንዴ? ተባለ እንዴ? ተባለ እንዴ?
ጸባቸው የሀገር ጉዳይ አይደለም፣ የሴት ጉዳይ ነው። ደብረ ጽዮን ጉልበቱን ተጠቅሞ ከጌታቸው ፍቅረኛውን ቀምቶታል። በቅጽል ስሟ አኮራ ትባላለች። ወይዘሮ አስካለ ገብረ ኪዳን በሙስና ሀብት ካካበቱ የህወሓት ባለስልጣን ተጠግታ አካሏን በመሸጥ ሚሊዮነር እንደሆነች ይነገራል። በተለይ ጌታቸው ረዳና ደብረ ጽዮን እንደ መንደር ዱርዬ እየተፋረቁ ከሳ ጋር ይተኙ እንደነበር ይነገራል። ሴትየዋ አሁን ጠቅልላ ደብረ ጽዮን ቤት ውስጥ ገብታ ሚስት ተብላለች። በቦሌ አውሮፕላን ማረፊያ ውስጥ ቁጥር 1 የተባለ ቡቲክ አላት። ግብር የማይመለከተው የአስመጪና ላኪ ፍቃድ አላት። በወጋገን ባንክ ላይም የአንበሳውን ድርሻ ይዛለች። እንደ ማንኛውም የባለስልጣን ሚስት በአሜሪካ ቪላ ቤቶች አስገንብታለች።
ተባለ እንዴ? ተባለ እንዴ? ተባለ እንዴ? ተባለ እንዴ?
የሰሞኑ የፖለቲካ ቴርሞሜትር ከፍ ያለ ቁጥር እያሳየን ነው። በደብረ ጽዮን ድል አድራጊነት ከውጭ የተረጋጋ መስሎ ቢታይም ውስጡ ግን እየቦካ ነው። የወያኔ ባለስልጣናት ከሚናገሩት፣ ከሚጽፉትና ከፊታቸው መቀያየር እናነባለን። በፌዴራል ኮሚኒኬሽን ጉዳዮች ፌስቡክ ገጽ ላይ የሰፈረ አንድ መረጃ የህወሓቶችን መንደር እያተራመሰ ይገኛል። በኮሚኒኬሽኑ ጉዳዮች ኃላፊ ሀዱሽ ካሱ እየተለቀቀ የነበረው ሚስጥር ምንም እንኳን ከበድ ያለ ቢሆንም የደደቢት ቅሪቶች በኃላፊነት የማይጠየቁ ጉልበተኞች ስለሆኑ ጉዳዩ እንደ ዋዛ ተድበስብሶ እንዲያልፍ እየተደረገ ይገኛል።
ተባለ እንዴ? ተባለ እንዴ? ተባለ እንዴ? ተባለ እንዴ?
ተሸፍኖ የኖረ ጉድ ሁሉ እየተጎለጎለ መውጣቱ ስርዓቱ በውድቀት ዋዜማ ላይ እንደሆነ ሹክ ቢለንም ከእንዲህ አይነቱ የእርስ በርስ ውንጀላ ግን ሀገሪቱ በምን አይነት ዱርዬዎች እየተመራች እንደሆነ ይጠቁመናል። የተሸናፊነት ስነልቦና ውስጥ የተዘፈቀው የህወሓት ቡድን የሌላውን ቡድን ጉድ አደባባይ ላይ ሲያወጣው ሊደንቀን አይገባም።
ተባለ እንዴ? ተባለ እንዴ? ተባለ እንዴ? ተባለ እንዴ?
በችሎታ ሳይሆን ዘር መስፈርት የፌዴራል ኮሚኒኬሽን ዳይሬክተር ተብሎ የተቀመጠው አይተ ሀዱሽ ካሱ የፌስቡክ ገጹ hack ተደርጎብኛል ሲል ቢያስተባብልም ተለቆ የነበረው መረጃ ግን መሬት ጠብ የማይል ሀቅ ነበር። አብዛኞቹ የህወሓት ካድሬዎች በደብረ ጽዮን ድርጊቶች ተበሳጭተዋል እየተባለ ነው። ሰውየው ዝሙተኛ ነው ብለው ያሙታል። ብዙውን ጊዜም ቢሮውን ዘግቶ የፖርኖግራፊ ፊልም ሲያይ እንደሚውል በስፋት ይነገራል። ወያኔን ያላስደሰተው ይህ ድርጊቱ ሳይሆን በፖለቲካው የትግራይን የበላይነት አለማስረገጡ ነው። በዝሙተኝነቱ ሳይሆን በዘገምተኛነቱ ያወግዙታል።
ተባለ እንዴ? ተባለ እንዴ? ተባለ እንዴ? ተባለ እንዴ?
ሰውየው ምንም ያህል አርቆ ማሰብ የማይችል፣ ፍጹም ርኅራሄና ስብዕና የጎደለው ደካማ ግለሰብ እንደሆነ በአንድ ወቅት የተናገረው ነውር ቃል ምስክር ነው። ሰራዊታችን እንኳን ለ30 ሚሊዮን ወይም የአማራ ሕዝብ አይደለም መላውን አፍሪካን ለመደምሰስ አቅም እንዳለው የተለያዩ ዓለም አቀፍ ተቋማት ያረጋገጡት ሀቅ ነው ሲል ተናግሯል። የእነ ስብሃት ነጋ ወሬ አቀባይ ጌታቸው ረዳም በብሔራዊ ቴሌቪዥን ወጥቶ የተናገረው ለታሪክ ተቀምጧል።
ግን እንደ መፈክር እነዚህ ሰዎች ደፍረው የሚወጡበት ሁኔታ መፈጠር አልነበረበትም። እንደ መፈክር እነዚህ መልእክቶች በአደባባይ የሚወጡበት ሁኔታ መኖር አልነበረበትም። Because እንዴት ነው ሁለቱ አንድ ቦታ ተጨማሪ ቤንዚን ሳያስፈልግ ለከባድ ቃጠሎ ምክንያት ሊሆኑ የሚችሉ እሳትና ጭድ የሆኑ አስተሳሰቦች አንድ መድረክ ላይ በ60 ሰዎችም በ6,000 ሰዎችም ይቀንቀኑ አደባባይ ላይ ወጥተው መታየታቸው አሁን ዞሮ ዞሮ የስርዓቱ በሚፈለገው ደረጃ እነኚህን ነገሮች መዋጋት አለመቻሉን የሚያሳይ ነው። የኢትዮጵያን ትልቁ ብሔር የኦሮሞን peasant ማታገል አቅቶት እድሜ ልኩን ዘር ሲቆጥር የኖረ ድርጅት አልሳካ ብሎት ወደ ተራ የሽብር ተግባር ከወረደ በኋላም ጭምር የእሱን ባንዲራ ይዘው የሚወጡ ጥቂትም ቢሆኑ ወጣቶች መኖራቸው የስርዓቱን ስራ በሚገባው ደረጃ አለመስራት ነው የሚያሳየው። የነዛን መጠንከር አይደለም።
እሳትና ጭድ የነበረው የአማራ ጽንፈኛና የኦሮሞ እብሪተኛ አንድ ላይ አብሮ መነሳቱ ኢህአዴግ አቅዶት የነበረውን ስራ ባለመስራቱ እንደሆነ ተናግሯል።
ተባለ እንዴ? ተባለ እንዴ? ተባለ እንዴ? ተባለ እንዴ?
ህወሓት ደብረ ጽዮንን ሊቀመንበር አድርጎ ሲመርጠው የአንደበት ዘገምተኛነቱን ጌታቸው ረዳ እንዲሸፍንለት ነበር። የራያው ጌታቸውም ቢሆን የድል አጥቢያ ታጋይ ሆኖ የህወሓት ማዕከላዊ ኮሚቴ አባል እሆናለሁ ብሎ አስቦት አያውቅም። ልክ ምላሱን ለመጠቀም ኮሚቴ ውስጥ ቢገባም ደብረ ጽዮን ጋር አብሮ መስራቱን እንደ ውርደት ቆጥሮታል። ሌላም ችግር አለ። ሰውየው ያለ ጫት አይኑ አይገለጥም። ጠዋት ተነስቶ የጀበና ካልቃመ ምላሱ ይተሳሰራል። ጋዜጣዊ መግለጫዎችን መስጠት ካለበት ደግሞ አቦ ሚስማር ወይንም የአወዳይ ጫት ቅሞ ሉለቀቻ ማድረግ የግድ ነው።
ተባለ እንዴ? ተባለ እንዴ? ተባለ እንዴ? ተባለ እንዴ?
እንግዲህ አንዱ በዝሙት ሌላው በጫት ሱስ ተጠምደው በታሪክ አጋጣሚ በከፍተኛ የመንግስት ስልጣን ላይ ተቀምጠዋል። ያለ ችሎታቸውና ያለ ቦታቸው። በደንባራ በቅሎ ቃጭል ተጨምሮ እንዲሉ በሱስ መታሰራቸው ሳያንስ እርስ በርሳቸው እየተባሉ ነው።
ዛሬ አዲስ አይደለም በለኮሰው እሳት የነካኝ ሲቃጠል።
ከማራቶኑ የኢህአዴግ ስብሰባ በኋላ ደብረ ጽዮን ስለ ሽኩቻቸውና ስለ መቧደናቸው እንዲህ ብለዋል።
ቦታው ላይ ራሱን ለመገልገል ከዛም አልፎ ሌሎችን ለመጥቀም በተለያየ መልኩ የምናነሳቸው ተገቢ ያልሆነ ጥቅም አለ ማለት ነው። እዚህ ወይ ተጨማሪ ተገቢ ያልሆነ ጥቅም ለማግኘት የሚደረጉ ጥረቶች ናቸው። ስለዚህ ከመንገድ ትወጣለህ ማለት አልባ ይሆናል። መርህ አልባ መርህ ከሆነ ተጋግለህ ነው፣ በውጤትህ ነው፣ በአስተሳሰብህ ትክክለኛ መሆንህ ነው፣ በውግንናህ ነው፣ ለህዝብ በሰራኸው ነው። ከዚህ የወጣ ነው ያኛው። ስለዚህ ይሄ በእኛም ድርጅት ታይተዋል። ከስራ አስፈጻሚ መከፋፈል ነበር። 9 እንደ አንድ መስራት ሲገባቸው ተበትነዋል። ስለዚህ ይሄ ድርጅት ድርጅት ሊሆን አይችልም እንደዚህ ብሎ ከሄደ። ይሄ ብቻ አይደለም፣ ወደ ሌሎች ድርጅቶችም ይሄዳል። ከኦህዴድ ጋር ይተሳሰራል በግል፣ ከሌሎች ድርጅቶችም ተሳሰረ። ያው ያልነው ስልጣን ለማስጠበቅ ወይ አዲስ ስልጣን ለመቆናጠጥ ያው ድግግፎች ያስፈልጋል። ተሳስረህ ነው መውጣት የምትችለው። ብቻውን ሊወጣም አይችልም። ብቻውን ስልጣን ማስጠበቅም አይችልም። ይሄ ነው ከመርህ የወጣ ነው የምለው፣ ከመንገድ የወጣ ነው። ስለሆነም
ስልጣን ባይገኝ እንኳን ስልጣን ላይ ከሚወጣው ሰው ጋር ያልተገባ ጥቅም ለማግኘት የሚደረግ እንቅስቃሴ ነው። በህወሓት ውስጥ የተፈጠረው መርህ አልባ ግንኙነትና መቧደን አንዳንድ ጥሩ የሚሰሩ አመራሮችንም ስራ የሚያደናቅፍ ነው። በህወሓት ውስጥ የተፈጠረው መርህ አልባ ግንኙነት የኦህዴድንም አንድነት ሸርሽሮታል ብሏል።
ከአንድ መሪ የማይጠበቅ አንደበተ ዝግመት የሚያጠቃው በዚህ ሰው ላይ ዘመቻው በይፋ ተጀምሯል። እያወቁ ከለቀቁ በኋላ hack ተደረገ ምናምን የሚሉት ፖለቲካ ማንንም አያሳምንም።
ተባለ እንዴ? ተባለ እንዴ? ተባለ እንዴ? ተባለ እንዴ?
በዚህ አይነት መናናቅ፣ መተናነቅና መተላለቅ ውስጥ ሆነው አንዱ የሌላውን ሚስጥር ቢያወጣ ሊገርመን አይችልም። በፌስቡክ የተለቀቀው የአስካለ ገብረ ኪዳን ሚስጥር እውነት ነው። ለወንበዴ እውነት መራር ነው፣ ግን ስለለመዱት አይሰቀጥጣቸውም።